ሰላም፣ እንደምን አምሽታችኋል ክቡራን የዩቲዩብ ቻናል ቤተሰቦች፣ ለምሽት ያዘጋጀናቸውን አጫጭር ስፖርታዊ መረጃዎች ልናደርሳችሁ ተመልሰናል። ከሀገር ውስጥ ጉዳይ ስንጀምር በሀገር ውስጥ ጉዳይ የአንዲት ኢትዮጵያዊት አትሌት በአበረታች ንጥረ ነገር ምክንያት ለ5 ዓመት ከአትሌቲክስ ውድድሮች መታገዷ ተሰምቷል። አትሌቷ ዘርፌ ወንድማገኝ ትባላለች። በ2022 ቶኪዮ ማራቶን እንደዚሁም በ2023 የቡዳፔስት ዓለም ሻምፒዮና ላይ ኢትዮጵያን ወክላ ተሳትፋ ነበር። ዘርፌ ወንድማገኝ በኦሎምፒኩ ላይ፣ ቶኪዮ ላይ በተደረገው የኦሎምፒክ ውድድር ላይ በ3000 ሜትር የሴቶች መሰናክል ውድድር ላይ ማጣሪያ አልፋ የፍጻሜ ውድድር ላይ ስምንተኛ ደረጃን ይዛ ነው ያጠናቀቀችው። በሃንጋሪ ቡዳፔስት በተደረገው ያለፈው ዓመት የዓለም አትሌቲክስ ሻምፒዮና ውድድር ላይ ደግሞ አራተኛ ደረጃን ይዛ ነው ያጠናቀቀችው። ለጥቂት ነው የሜዳሊያ ሰንጠረዥ ውስጥ ለመግባትም ያመለጣት። እንግዲህ በዛ ውድድር ላይ ሳለች የዓለም አትሌቲክስ Integrity Unit፣ የጸረ አበረታች ንጥረ ነገሮችን የሚቆጣጠረው ተቋም በወሰደው ምርመራ ወይም በወሰደው ናሙና ምክንያት EPO የተሰኘ ንጥረ ነገር መውሰዷ ተረጋግጧል። ሁለት ንጥረ ነገሮች ነው ወስዳለች የተባለው። የመጀመሪያው EPO ነው። ከተደረጉላት ሶስት ምርመራዎች ሁለቱን ወስዳ መገኘቷ ተረጋግጧል። በእርግጥ የሕክምና ባለሙያ ወይም የግል ዶክተሯ ይህንን መድኃኒት የወሰደችው በጊዜው ተሰምቷት ለነበረው የኩላሊት ኢንፌክሽን ህመም እንደማስታገሻ ነው የወሰደችው የሚል ምላሹን ለ AIU ወይም Athletics Integrity Unit ለተሰኘው ተቋም ምላሹን ሰጥቶ ነበር የአትሌቷ ዶክተር። ነገር ግን ይህ አበረታች ንጥረ ነገር በተለያዩ ምክንያቶች የተለያዩ ሰበቦች እየቀሩበት አትሌቶች ይጠቀሙታልና በዛ ምክንያት ያደረገችው ነገር ትክክል አለመሆኑ፣ ምክንያቷ ደግሞ የሕክምና ባለሙያ ወይም ዶክተሯ የሰጠው ምክንያትም ከቅጣት የሚያድናት ባለመሆኑ ምክንያት ለቀጣይ 5 ዓመታት ከየትኛውም የአትሌቲክስ ውድድሮች እንደታገደች ይፋ ተደርጓል። በቡዳፔስት ዓለም ሻምፒዮና ላይ ያገኘችው ዲፕሎማም ተነጥቃለች። አራተኛ ደረጃን ይዛ ያጠናቀቀችው ውጤቷ በሙሉ እንዲሰረዝም ነው የሆነው። እንግዲህ የሆነ ጊዜ ላይ በጣም እንደ ማዕበል አብዛኞቹ የኢትዮጵያ አትሌቶች በዚህ አበረታች ንጥረ ነገር በማወቅም ባለማወቅም ተጋላጭ ሆነው እንደ ስጋት ተነስቶ እንደነበር እናስታውሳለን። ኢትዮጵያንም red dot ውስጥ ወይም ደግሞ ቀይ መብራት ውስጥ አስገብተዋት ነበር የዓለም አትሌቲክስ። ነገር ግን በፍጥነት ናዶ ወይም የኢትዮጵያ ጸረ አበረታች ንጥረ ነገር ኤጀንሲ ተቋቋመ። ከአትሌቲክስ ፌዴሬሽን ጋር፣ ከሌሎች የስፖርት ተቋማት ጋር በጋራ በመሆን በጣም አጣዳፊና አፋጣኝ ስራዎችን በመስራት የግንዛቤ ማስጨበጫዎችንም ጭምር ለአትሌቶችና ለማናጀሮቻቸው በመስጠት በርብርብ ነገሩን ማርገብ ተችሏል። አሁን አልፎ አልፎ ነው እንደዚህ አይነት ዜናዎችን የምንሰማው። ከ5 ዓመት ከ4 ዓመት በፊት ግን በጣም አስደንጋጭ ማዕበል ነበር አትሌቶቻችን በዚህ አበረታች ንጥረ ነገር ወንጀል ውስጥ እየተሳተፉ የነበሩት። አሁን ግን አልፎ አልፎ ነው እንደዚህ አይነት ዜናዎችን እየሰማን የምንገኘው። ግን ዘርፌ ወንድማገኝ ለቀጣይ 5 ዓመታት የትኛውም አትሌቲክስ ውድድሮች ላይ እንደማትሳተፍ ተረጋግጧል። ሌላው መረጃችን ዛሬ ምሽት በተለያዩ ሊጎች ጨዋታዎች ይደረጋሉ። እነሱን የተመለከቱ መረጃዎችን እናነሳለን። በስፔን ላሊጋ ሴቪያ ከማዮርካ የሚያደርጉት ጨዋታ 4 ሰዓት ላይ ይደረጋል። ሴቪያ በሜዳው ነው ይህንን ጨዋታ የሚያደርገው። 14ተኛ ደረጃ ላይ ይገኛል። ማዮርካ 16ኛ ላይ ነው ያለው። ማዮርካ 18ኛ ላይ ከሚገኘው የመጨረሻ ወራጅ ቡድን የ6 ነጥብ ልዩነት አለው። ይህንን የ6 ነጥብ ልዩነት ይበልጥ ለማስፋትና በቀሪ ጨዋታዎች ላይ ያለ ጫና ለመጫወት ነጥብ ያስፈልገዋል። ሴቪያም ብዙ ሩቅ አይደለም፣ 14ተኛ ደረጃ ላይ ይቀመጥ እንጂ ከካዲዝ የሚርቀው በ9 ነጥብ ብቻ ነው። ስለዚህ ሙሉ በሙሉ ከስጋት ነፃ ነው ማለት ስለማይቻል ለሁለቱም ቡድኖች አስፈላጊ ጨዋታ ይሆናል ዛሬ ምሽት የሚደረገው የ33ኛ ሳምንት ቀሪ ጨዋታ። በጣሊያን ሴሪያም የ33ኛ ሳምንት ሁለት ጨዋታዎች እንደዚሁ ቀጥለው ያመሻሉ። በስታዲዮ ኦሊምፒኮ ሮማ ከቦሎኛ የሚያደርጉት ጨዋታ ባለፉት ዓመታት ብዙ ትኩረት የማይሰጠው ግን ዘንድሮ በጣም ከፍ ያለ ትኩረትን ያገኘ ጨዋታ ሆኗል። በሮማ በኩል በዦዜ ሞሪኒዮ ዘመን ከነበራቸው ዝቅ ያለ አጀማመር ወይም አስከፊ አጀማመር አሁን በጣም ተስፈንጥረው ወደ ላይ መጥተዋል። አሰልጣኝ ዳንኤል ዴሮሲ ከመጡ በኋላ የሮማ ውጤት በእጅጉ ተሻሽሎ አምስተኛ ደረጃ ላይ ተቀምጧል። ሮማ የዩሮፓ ሊግ ቦታን ለማግኘት እድሉ በጣም ሰፍቷል። ያንን ቢያጣ እንኳን የኮንፈረንስ ሊግ ደረጃን የሚያጣ አይመስልም። አሁን አታላንታ የተቀመጠበትን ስድስተኛ ደረጃን ግን የዛሬ ተጋጣሚውን ቦሎኛን ካሸነፈ ደግሞ የቻምፒዮንስ ሊግ ደረጃን ያገኛል። ይህ ለሮማ የማይታሰብ የሚመስል ከወራት በፊት፣ አሁን ግን በቀላሉ ሊሳካ የሚችል እድል ነው። ሮማ በሜዳው ነው የሚጫወተው። በመካከላቸው ያለ የነጥብ ልዩነት 4 ነጥብ ነው። ሮማ ይህንን ጨዋታ ካሸነፈ ልዩነቱ 1 ይሆናል። በዛ ላይ ሮማ ደግሞ አንድ ቀሪ ጨዋታ ይኖረዋል እና ቀሪ ጨዋታውንም የሚያሸንፍ ከሆነ የቻምፒዮንስ ሊግ ደረጃን በቀጥታ ማግኘት ይችላል ወይም ከቦሎኛ መረከብ ይችላል። ቦሎኛ ላለመውረድ ይታገል የነበረ ያለፉት ዓመታት ቦሎኛ ዘንድሮ ለቻምፒዮንስ ሊግ ደረጃ የሚፋለም ሆኗል። ለዚህ ደግሞ ቲያጎ ሞታ አስገራሚ ስሜት ያለው ቡድንን ሰርቶ ከታላላቆቹ ጋር ጭምር የሚፎካከር ቦሎኛ አድርጎታል። ዛሬ ከሮማ ጋር የሚያደርጉት ጨዋታ ካለፉት ዓመታት በተለየ ከፍ ያለ ትኩረትን ያገኘ ጨዋታ ሆኗል። ከዚህ ጨዋታ ቀጥሎ ይሄኛው 1 ሰዓት ከ30 ላይ የሚደረግ ጨዋታ ነው። ምሽት 3 ሰዓት ከ45 ላይ ደግሞ በሳንሲሮ ደርቢ ደላ ማዶኒና ኤሲ ሚላንን ከኢንተር ሚላን ያገናኛል። የሚላን ደርቢ ጨዋታ ነው። ለኢንተር ሚላን ደግሞ ከፍ ያለ ዋጋ ያለው ጨዋታ ነው። በዚህ ጨዋታ ላይ አንድ ነጥብ እንኳን ካሳካ የ2023/24 የስኩዴቶ ሻምፒዮን መሆኑን ያረጋግጣል። ኤሲ ሚላን ከዩቬንቱስ ሁለተኛ ደረጃን ተረክቦ ቀጥተኛ የኢንተር ተፎካካሪ ከሆነ ሳምንታት ተቆጥረዋል። በመካከላቸው ያለው የነጥብ ልዩነት 14 ነው። አሁን የቀሩት ደግሞ 6 ሳምንታት ናቸው ለሁለቱ። የዛሬን ጨዋታ ሲያደርጉ አምስት ጨዋታዎች ይቀራሉ። ስለዚህ ኢንተር ካሸነፈ ልዩነቱ ወደ 17 ስለሚሰፋ በቀሪ አምስት ጨዋታዎች ደግሞ ሁሉንም ተሸንፎ ሚላን ሁሉንም ቢያሸንፍ እንኳን 15 ነጥብ ነውና ማግኘት የሚችለው በ2 ነጥብ በልጦ ሻምፒዮን መሆኑን ያረጋግጣል። አንድ ነጥብ እንኳን ዛሬ ቢያሳካ አቻ ቢለያዩ ደግሞ ልዩነታቸው በነበረበት 14 ነጥብ ቀጥሎ በነበረበት 14 ነጥብ ይቀጥላል። ስለዚህ ቀጣይ ጨዋታን መጠበቅ ይኖርበታል። ከአምስት ጨዋታዎች 15 ነጥብ ነውና የሚሰበሰበው። ግን ኢንተር ዛሬ ጨዋታውን የሚያሸንፍ ከሆነ በቀጥታ የስኩዴቶ ሻምፒዮን መሆኑን ያረጋግጣል። በመሆኑም በጣሊያን ሴሪያ ዛሬ የሚደረጉ የ33ኛ ሳምንት ቀሪ ሁለት ጨዋታዎች ለተፋላሚ ቡድኖች አስፈላጊነታቸው ከፍ ያለ ነው። የመጨረሻ አንድ ጉዳይ እናንሳ። ነገ በእንግሊዝ ፕሪሚየር ሊግ አንድ ተስተካካይ ጨዋታ ይጠበቃል። በኤምሬትስ አርሰናል ከቼልሲ የሚያደርጉት ጨዋታ አለ። በዚህ ጨዋታ ላይ ኮል ፓልመር እንደማይሰለፍ አሰልጣኝ ማውሪሲዮ ፖቼቲኖ ተናግረዋል። መጠነኛ ሕመም ተሰምቶታል፣ ስለዚህ ለጨዋታው አይደርስልንም ሲሉ ተናግረዋል። ይህ ደግሞ ለአርሰናሎች ጥሩ ዜና ይመስላል። ምክንያቱም ከኤርሊንግ ብሮት ሆላንድ ጋር 20 ጎሎችን በማስቆጠር በፕሪሚየር ሊጉ ከፍተኛ ጎል አስቆጣሪነት እየተፎካከረ የሚገኘው ኮል ፓልመር ለቼልሲ የፊት መስመር ሁነኛው ሰው ነው። ቼልሲ ምናልባት እንደነ ፓልመርና ከፊት እንዳሉ ሌሎች ተጫዋቾች ማጥቃቱ ላይ እንዳለው ጥንካሬ መከላከሉም ላይ በተመሳሳይ ጠንካራ መሆን ቢችል አሁን ካለበት ዘጠነኛ ደረጃ የተሻለን ቦታ በያዘ ነበር። ግን በመከላከል ያለበት ድክመት ነው ቼልሲን አሁን ከአውሮፓ መድረክ ተሳትፎ አርቆ ያስቀመጠው። ከፊት ላለው ጥንካሬ ደግሞ ቁልፉን ድርሻ ይወጣ የነበረው ኮል ፓልመር ለአርሰናሉ ጨዋታ አለመድረሱ ለመድፈኞቹ በጎ ዜና ነው። ለማውሪሲዮ ፖቼቲኖ ደግሞ ሌላ አስከፊ ውጤት ሊመዘገብ የሚችልበት ምሽትን እንዲጠብቁ አድርጓቸዋል። በኤፍኤ ካፕ ቅዳሜ ምሽት በሲቲ አሳዛኝ ሽንፈት ደርሶባቸዋል። ፖቼ በጣም የተሻለ ቡድን የነበረው ቼልሲ ነው፣ ግን 1-0 ተሸንፎ ከፍጻሜ ቀርቷል። አርሰናል በ10 ቀን ውስጥ አራተኛ ጨዋታውን ነው ነገ የሚያደርገውና ብዙዎች የጨዋታ መደራረብ ቡድኑ ላይ የፈጠረውን የድካም ስሜት እያነሱ ጥያቄን ለሚኬል አርቴታ አቅርበውለት ነበር። ሚኬል አርቴታ ግን ዓላማችን ግልጽ ነውና እነዚህን ሁሉ ተጽዕኖዎች ተቋቁመን የጨዋታ መደራረብን በአጭር ቀን ውስጥ ጨዋታዎችን ማድረጋችን የሚፈጥርብንን የድካም ስሜት ወደፊት ባለን እቅድ እየተካን ነው ያለነውና ብዙ አያሳስበንም የሚል አስተያየት ሰጥቷል። ነገ 4 ሰዓት ላይ በኤምሬትስ ይደረጋል። ስታምፎርድ ብሪጅ ላይ የነበረው የመጀመሪያ ጨዋታ 2 አቻ ነው የተጠናቀቀው። ቼልሲ 2-0 እየመራ የነበረበት ጨዋታ ላይ ከኋላ ተነስተው አርሰናሎች ሁለት ጎል አስቆጥረው ነጥብ ተጋርተው የተመለሱበት ጨዋታ ነው። አርሰናል ከለንደን ክለቦች በሜዳው የሚያደርጋቸው ጨዋታዎች ላይ በቅርብ ዓመታት የተሻለ የአሸናፊነት ወይም የተሻለ ነጥብ የማግኘት እድሉ አለው። ነገ አርሰናል የለንደን ደርቢን ካደረገ በኋላ እሁድ 10 ሰዓት ላይ ደግሞ በሰሜን ለንደን ደርቢ ወደ ቶትንሃም አምርቶ ከቶትንሃም ሆትስፐር ጋር ይጫወታል። ሁለት ከባድ የደርቢ ጨዋታዎችን በተከታታይ ያደርጋል። በእነዚህ ጨዋታዎች ደግሞ ለዋንጫ የሚያደርገው ግስጋሴ እልባት የሚያገኝ ይመስላል። ከተሸነፈ በሁለቱ የደርቢ ጨዋታዎች ላይ ሙሉ በሙሉ ከፉክክሩ ይወጣል። ካሸነፈ ደግሞ አሁንም ተስፋውን ይዞ የሲቲን ቀሪ ጨዋታዎች ይጠብቃል። ለምሽት ያዘጋጀንላችሁ አጫጭር መረጃዎቻችን እነዚህ ናቸው። በማለዳ ሌሎች ዝርዝር ጉዳዮችን ይዘን እንመለሳለን። ቻናሉን subscribe፣ like እና share እያደረጋችሁ ቤተሰብነታችሁን አጠንክሩ። መልካም ምሽት።